ላችሁ መንፈስ ቅዱስ የሚያደርገው አንድ ነገር ነው። ለምሳሌ ማትወደው ነገር ምንድን ነው? ከምግብ ወይ ከሚጠጣ ነገር ዱባ ነው። ዱባ የሚሰራበት ቦታ ላይ ቢወስዱት ጌታ ሆይ ዱባ እንዳልበላ ጠብቀኝ ብሎ አይጸልይም። Already ያለመብላት አቅም አለው፣ ጠልቶታል፣ አይወደውም። ስለዚህ እንዳያሳስቱኝ አይልም። የምትጠሉት ነገር ላይ አቅም አላችሁ የላችሁ? የምትወዱት ነገርስ አቅም አላችሁ የላችሁ? Yes, of course። መንፈስ ቅዱስ በእናንተ ላይ ሲንቀሳቀስ ልክ እንደዛ ነው። ህይወታችሁ ውስጥ የምትፈተኑበትን የህይወት መንገድ ከባድ የሆነባችሁ ሰው የማያውቀው ያ ስውር እስራት በፊት ለፊታችሁ እየተቀመጠ የመጥላትን ኃይል በውስጣችሁ ያስቀምጣል። This is the power of Holy Ghost። ኃይል ነው የሚሰጥህ፣ አቅም ነው የሚሰጥህ፣ ጉልበት ነው የሚሰጥህ። ለዚህ ነው በዓለም እያላችሁ ይላል ግን እጠብቃችኋለሁ። በዓለም ግን ትኖራላችሁ። በዓለም ውስጥ ሆናችሁ ግን ዓለም ውስጥ ካለው ከየትኛውም የጨለማ አሰራር ግን protect አደርጋችኋለሁ። ወገኖቼ የግድ መንፈስ ቅዱስ ያስፈልገናል። ኃይል ግን ያስፈልገናል። ይሄ ኃይል በጣም ደስ ይላል። የምሬ ነው የምነግራችሁ። ይሄ መንፈስ በጣም ደስ ይላል። ለዚህ ነው ኢየሱስ ክርስቶስ እንደዚህ አለ፣ እኔ አለ በልቤ የዋህና ትሁት ነኝ። የዋህና ትሁት መሆን ከፈለጋችሁ come to me፣ የኔን መንፈስ ጠጡ። ኢየሱስ by the way underline አድርጎ ያወራው በልቤ የሚለው ከባድ ቃል ነው። እኛ በተለይ እኛ አበሻ በጣም የዋህ መምሰል እንችላለን። እንደዚህ አድርጎ ነቅሎ ገንጥሎ ወንበር የሚነቅልብህ፣ ስልጣን የሚነቅልብህ ሰው ሰላምታ ሲል አባቴ ወገብ በሽተኛ እስኪመስል እንደዚህ ሊል ይችላል። ስለዛ እናንተ በልባችሁ ትሁት መሆን አቅቷችሁ ቀንበር ያጎበጣችሁ በሕግ እየተመላለሳችሁ ያላችሁ በሰው ፊት ጨዋ ሆናችሁ ግን በሕይወት ትግል ውስጥ ያላችሁ ሰዎች እገላግላችኋለሁ። Come to me። መንፈስ ቅዱስ ያሳርፋል።